በኢትዮጵያ ከቅድመ አንደኛ ደረጃ እስከ ከፍተኛ የትምህርት ተቋማት ያለባቸው የጥራት መጓደል ችግር ለዓመታት ሲነሳ የቆየና መፍትሄ ያላገኘ ሆኖ ቆይቷል። በተለያዩ ጊዜያትም በዘርፉ የሚታየውን ችግር ለመፍታት የሚከወኑ ስራዎች ቢኖሩም ያን ያህል ለውጥ ሲያመጡ አይስተዋሉም። የመምህራን ብቁ አለመሆን፣ የትምህርት ስርዓቱና ሌሎችም ለጥራት መጓደሉ ከሚነሱ ምክንያቶች መካከል ተጠቃሽ ናቸው ይላሉ በዘርፉ የተሰማሩ ባለሙያዎች። በሌላ በኩል መንግስት የዘርፉን ችግር ለመፍታት የረጅምና የአጭር ጊዜ እቅድ እያወጣ በየጊዜው የሚከውናቸው ስራዎች እንዳሉ በተደጋጋሚ ይናገራል። ነገር ግን ለውጥ ሲመጣ አይታይም። ይህ ለምን ሆነ? በአዲስ አበባ ዩኒቨርሲቲ ስነ ትምህርትና ባህሪ ጥናት ኮሌጅ ባልደረባ የሆኑት ዶክተር ካሳ ሚካኤል የጥራት መጓደል እንደ ሀገር ለዓመታት የሚነሳ ችግር ነው፣ ሲስተካከል አይታይም፣ ዘርፉም በቋፍ ላይ ያለ ነው ይላሉ። ጥራት ለትምህርት ዘርፉ መሰረት ሆኖ ሳለ ትኩረት ተሰጥቶት አለመሰራቱ ደግሞ አሁን እንደ ሀገር እየገጠሙ ላሉ ችግሮች እንድንጋለጥ አድርጎናል ብለዋል። የትምህርት ዘርፉ የጥራት መጓደል ችግር ገጥሞታል የምንለው ምን ሲያጋጥም፣ ምንስ ሳያሟላ ሲቀር ነው? የዘርፉ ባለሙያ ዶክተር ካሳ ሚካኤል ይህንን ይላሉ።
ጥራት የለም ብዬ ብዘጋ ነው የሚሻለው። ሞተዋል፣ እንዴት እንቅበረው ከሆነ የምናወራው ልናወራ እንችላለን። እንዴት እናንሳው የምንል ከሆነ ግን ጥራት ለማምጣት ምንድነው ማድረግ ያለብን ብለን ራሳችን መጠየቅ አለብን ብዬ ነው የማስበው። እኔ ሁሌ መስራት ያለብንን ነገር ሳንሰራ ጥራት ከየት እንጠብቃለን? የዘራነውን ነው የምናጭደው። ስለዚህ የዘራነው ጥሩ ስላልነበረ ያጨድነው ጥሩ አይደለም። ጥራት መለኪያው በጣም ብዙ ነው ብያለሁ። የተለያዩ ሞዴሎች አሉ፣ የተለያዩ መስፈርቶች አሉ። እንደየአገራቱ የተለያዩ ሊሆኑ ይችላሉ። ጥራት አረጋግጠናል አላረጋገጥንም የሚለው ተማሪ የክፍል ደረጃ ስለቆጠረ አይደለም። በሚቆጥረው የክፍል ደረጃ መሆን የሚገባውን እንደ ኢትዮጵያ አሁን ብቃት መሰረት ያደረገ ትምህርት ነው የሚለው መንግስት። So ጥራት አለ የለም የምንለው የሚፈለገውን ብቃት እንዲይዙ አድርገናል አላረግንም ከሚለው ነው የሚሆነው። ያ ደግሞ በየደረጃው ይለያያል፣ በየትምህርት ዘርፉ ይለያያል። ዝም ብሎ እንደ አገር ስታስቢ ግን ብቁ ዜጋ፣ ችግር ፈቺ የሆነ ትውልድ እናፈራለን ብሎ መንግስት ሲነሳ ችግር ፈቺ የሆነ ሳይሆን የተማረ ሰው ራሱ ችግር ፈጣሪ በሆነበት ሀገር ውስጥ ምክንያቱ ምንድን ነው ብሎ መንፈራገጥ አንዳንዴ ቆም ብለን አሁን ያነሳሽንም ጥያቄም ቢሆን ብዙ ጊዜ የሚነሳ ነው። ግን ቆም ተብሎ ከዚህ ለመውጣት ምንድን ነው ማድረግ ያለብን ካላሰብን በስተቀር ይሄ ጨዋታ ይቀጥላል፣ ይሄ ወሬ ይቀጥላል። ምክንያቱም ጥራት የጎደለው ሰው ወደ አመራር እየመጣ፣ ጥራት የጎደለው ሰው መምህር እየሆነ፣ ጥራት የጎደለው ሰው የተለያዩ ዘርፎች እየመራ ሲሄድ የሚመራውን ደግሞ ጥራቱ ከዛ በበለጠ እየተጎዳ ነው የሚሄደው። ስለዚህ that vicious circle decreasing የሆነ የ quality standard እየኖረን ይሄዳል። ዩኒቨርሲቲ ተመርቆ PhD ይዞ ድንጋይ የሚወረውር ከሆነ ምኑን ጥራት አለን ብለን እናወራለን? አስቸጋሪ ነገር ነው።
ከቅርብ ዓመት ወዲህ የሚወጡ የተማሪዎች የፈተና ውጤት የትምህርት ጥራቱ ለመቀነሱ አንዱ ማሳያ ነው የሚሉት ዶክተር ካሳ ለተማሪዎች የሚፈለገውን አስተምረናቸዋል፣ እየመዘናቸው ያለው በሚጠበቅባቸው ልክ ነው ወይ የሚሉ ጉዳዮችን ማጤን ያስፈልጋል ይላሉ። በተለያዩ ጊዜያት የሚወጡ ፖሊሲዎች ሸልፎችን ከመሙላት በዘለለ ተግባራዊ ሲደረግባቸው አለማየት፣ የዘርፉ ባለሙያዎች በጋራ መስራት አለመቻላቸውን ጨምሮ ሌሎች መንስኤዎች አሁን ላለንበት ችግር መነሻ ሆነዋል ይላሉ።
ጥራት serious concern ነው። የአሁን ብቻ አይደለም። Education Sector Development Plan ከ1 ጀምሮ እስከ 6 ያሉት በሙሉ ብታዩ በየ5 ዓመቱ የሚወጡት ጥራት ነው የሚያወሩት። I know ጥራት ባንዴ የሚረጋገጥ አይደለም። እያሻሽልን ለመሄድ በዛሬዋ ሰዓት መድረስ ያለብንን የምንለው benchmark ግን አስቀምጠን ከዛ አንጻር ነው ማየት ያለብን እንጂ ጥራት ስንል ያደጉት ሀገራት የደረሱበት ጋር እንድረስ ብንልም ከአቅም በላይ መንፈራገጥ ነው የሚሆነው። ግን እንደ ኢትዮጵያ achieve ማድረግ የምንችለውን achieve ለማድረግ ምን እየሰራን ነው? Really achieve አድርገናል ወይ እንጂ እኮ የማትሪክ ውጤት አመላካች ነው አይደል? የጥራታችን ደረጃ መስራት ያለብንን በተገቢው ስላልሰራን ነው ብዬ ነው መጀመሪያ ተጠያቂ የማደርገው እኔ ራሴን። ከዛ በኋላ በአካባቢ ያሉት ፖሊሲ ይወጣል፣ የወረቀቱ ውበት አለ። ግን እኛ መስራት ያለብንን ነገር አልሰራንም። ትንሿ ምሳሌ ዛሬ አይተሽ ከሆነ ጠዋት ባለስልጣናት ነበሩ፣ ተናግረው ሄዱ። ሌላ የሚናገረውን መስማት የለባቸውም ወይ? እነሱ ብቻ ተናግረው የሚሄዱ ከሆነ ሌላውን ካልሰሙ ምንን ነጥብ ይዘው ሄደው እንዲተገብሩ ይጠበቃል? እየተናበብን አይደለም። አንድ አውድ ላይ ሆነን የተሻለ ስራ እንስራ ብለን ጥራት ለማምጣት ከውስጥ ቆርጠን የተነሳን አይደለንም። እናድርግ ሲባል ደግሞ የሆያ ሆዬ አሁን እንዲህ እናድርግ በዘመቻ መልክ አይደለም የሚሰራ። ማሰብ ካለብን ለዛሬ 20 ዓመት፣ ለዛሬ 40 ዓመት፣ ለዛሬ 60 ዓመት ነው ማሰብ ያለብን። አሁን ጀምረን በመሀል የሚከፈለውን ክፍያ ከፍለን ወደ ተሻለ ምዕራፍ እንድንሸጋገር።
ከቅድመ አንደኛ ደረጃ እስከ ከፍተኛ የትምህርት ተቋማት እየታየ ያለውን የጥራት ችግር ለመፍታት ከቅርብ ጊዜ ወዲህ መንግስትም ሆነ የዘርፉ ባለሙያዎች መፍትሄ ያሉትን ሲከውኑ ይስተዋላል። አሁን የተጀመረው አካሄድ ለዓመታት በዘርፉ ሲነሳ የቆየውን ችግር በምን መልኩ ሊፈታ ይችላል? ሸገር ኤፍኤም በአዲስ አበባ ዩኒቨርሲቲ ስነ ትምህርትና ባህሪ ጥናት ኮሌጅ ባልደረባ የሆኑትን ዶክተር ካሳ ሚካኤልን ጠይቋል።
Well፣ ጨለምተኛ መሆን አልፈልግም። የምንሰራውን ስራ ለውጥ ሊያመጣ ይችላል ወይ? ሁሌም አዎ ነው የምለው፣ ግን በትክክል ከወሰድነው ነው። Conditional። ቤትም እኮ ሰርተሽው ሊፈርስ ይችላል። አሀ ቤቴ ጥራት ጎድሎታል፣ overhaul ልታደርጊው ትችላለሽ፣ ልታድሺው ትችላለሽ። ሊታደስ ይችላል፣ ሊቀየር ይችላል። ምንም ጥያቄ የለውም። የምንቀይረው ግን አሰራር ቀይረን ነው እንጂ በነበረው አሰራር ከሄድን አይቀየርም። ለውጥ ይፈልጋል። ለውጡ ምንድን ነው መሆን ያለበት? ለውጡ የት ቦታ ነው anchor ማድረግ ያለበት? አሁን ለምሳሌ እንደ መንግስት ጥራት ለማምጣት ቅድመ አንደኛ ደረጃ ያለው ትምህርት ላይ ነው ትኩረት የማደርገው ብለዋል። Which is good። ቅድመ አንደኛ ገና ከቤት ሲመጣ ጀምሮ እስከ ሶስተኛ ክፍል በደንብ ከተገነባ በቀጣይ ያለው ትምህርት አሁን እንደምንፈራው የመሆን እድሉ ትንሽ ነው የሚሆነው ነው። በ literature የተረጋገጠው እሱ ነው። So ከዛን ጀምር ብለን መነሳታችን መልካም ነው። ግን ከዛ ስትጀምሪ እዛ ያለውን ጥራት ለማምጣት ምን አይነት መምህር ያስፈልጋል፣ እዛ ያለውን ጥራት ለማምጣት ምን አይነት ግብአት ያስፈልጋል የሚለው አብረው ታሳቢ ተደርገው መሄድ መቻል አለባቸው እንጂ እዛ ነው የምንጀምረው ብለሽ ቅበላው እናስፋፋ፣ 30,000 ትምህርት ቤት ከፍተናል ተብሏል። 30,000 ትምህርት ቤት ከፍተሽ የሚያስተምሩ መምህር ከሌለ 30,000 በረት ነው የሚሆኑት ማለት ነው። ልጆቹ ናቸው መቀየር ያለባቸው። Target ኡ ልጆቹን መለወጥ ነው መሆን ያለበትና የተጀመረው ጥሩ ነው። የጎደለውን እያስተካከልን ከሄድን ሊለወጥ ይችላል የሚለው ጥያቄ ውስጥ የሚገባ አይደለም።
ከቅድመ አንደኛ ደረጃ ጀምሮ እስከ ሁለተኛ ደረጃ የትምህርት ስርዓቱን መቀየር በኢትዮጵያ የትምህርት ዘርፍ ላይ ለዓመታት የነበረውን የጥራት መጓደል ለማስተካከል ይረዳል ከተባሉ መፍትሄዎች መካከል አንዱ ሲሆን፣ የከፍተኛ የትምህርት ተቋማት ለሚሰጧቸው የትምህርት ፕሮግራሞች እውቅና መስጠት ደግሞ ሌላኛው የጥራት መጓደሉን ለማስተካከል ተስፋ የተጣለበት መሆኑ ይነገራል። ለረጅም ዓመታት ከዘርፉ ያልተለየው የትምህርት ጥራት መጓደል በዚሁ የሚቀጥል ከሆነ ከዚህ ቀደም ከገጠሙን ችግሮች የበለጠ ማስተናገዳችን አይቀሬ ነው ይላሉ ባለሙያው።